አምላካችን ኢየሱስ ክርስቶስ እንዲህ አላቸው፣ ስለምን ትደነግጣላችሁ? ስለምንስ ትፈራላችሁ? አለ። አስተውሉ ወገኖች፣ ስለምን ትደነግጣላችሁ? ስለምንስ ሐሳብ በልባችሁ ይነሳል? እኔ ራሴ እንደሆንኩ የእጆቼንና የእግሮቼን ችንካሮች እዩና እመኑ አለ። በእኔ እንደምታዩት መንፈስ ሥጋና አጥንት የለውም፣ እኔን ዳሳችሁ እዩ አለ። መንፈስ ወይም ምትሃት ሥጋ የለውም፣ አጥንት የለውም፣ አይጨበጥም፣ አይዳሰስም፣ አይነካም። እኔው ራሴ ነኝ። ሰላም ለእናንተ ይሁን። የሰላም አምላክ፣ የሰላም አባት፣ የሰላም አለቃ፣ የሰላም ንጉሥ፣ ሰላማዊ ኢየሱስ ክርስቶስ ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ እያለ በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ አስቀድሞ ነግሯቸው ነበር። አሁን ሰላሙን ሰጠ። አስታረቅኳችሁ። በሥጋ ሞቼ ነበር፣ ተቀብሬ ነበር፣ ግን ሞትን ድል አድርጌ ተነስቻለሁ። አዎ፣ ሞትን ድል አድርጎ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ በሦስተኛው ቀን ስለተነሳ እኔ ሞት የማያሸንፈኝ ሕይወት ነኝ፣ አትደንግጡ፣ አይዟችሁ። እኔ መቃብር ይዞ የማያስቀረኝ ትንሣኤ ነኝ፣ አይዟችሁ፣ አትደንግጡ ብሎ አጽናናቸው፣ አረጋጋቸው። ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። እንመለስ እዚያው የዮሐንስ ወንጌል ምዕራፍ 20 ቁጥር 19 ላይ በመጀመሪያ ሲያዩት ደንግጠዋል፣ ፈርተዋል፣ ምትሃት ያዩ ስለመሰላቸው። ከዚያ በኋላ ግን እንደገና ሲያያቸው አስተውሉ፣ ደቀ መዛሙርቱ ደስ አላቸው ይላል። ደቀ መዛሙርቱም ጌታን ባዩት ጊዜ ደስ አላቸው ይላል። ሁለቱ ማየት ይለያያል። የመጀመሪያው ማየት በስጋ ዓይኖቻቸው ነው ያዩት። ሲያዩት ምትሃት ነው የመሰላቸው። እሱ መሆኑን አላወቁም። እሱ እንደሆነ አላወቁም። ስለዚህ ፈሩ፣ ደነገጡ፣ ተጨነቁ። ሁለተኛ ግን ማየት ማወቅ ነው። እሱ እንደሆነ አወቁት። መምህራቸው መምህራችን፣ ጌታቸው ጌታችን፣ አምላካቸው አምላካችን እንደሆነ አወቁ። የተሰቀለው አምላካችን፣ በሥጋ ሞት የተቀበረው አምላካችን መቃብሩ ባዶ ነው ብለው መላእክት የመሰከሩለት፣ ሥጋውን ማን ወሰደው ብለው ቅዱሳት አንስት የተጨነቁለት፣ ሞትን ድል አድርጎ ለካ ተነስቷል፣ የእኛ አምላክ ለካ ሞት የማያሸንፈው ሕይወት ነው ብለው፣ የእኛ አምላክ ለካ መቃብር ይዞ የማያስቀረው ትንሣኤ ነው ብለው ሞትን ድል አድርጎ እንደተነሳ ባወቁ፣ በተረዱ፣ ባስተዋሉ ጊዜ ደስ አላቸው። ደስ ይበላችሁ ወገኖቼ፣ ደስ አላችሁ። ይሄ ነው በትንሣኤው ዕለት የሆነው። አምላካችን ኢየሱስ ክርስቶስም ዳግመኛ ሰላም ለእናንተ ይሁን አላቸው። አብ እንደላከኝ እኔን ደግሞ እልካችኋለሁ አላቸው። ወንጌልን ሰጥቶ ወደ ዓለም ላካቸው። ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ አላቸው። በማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ እኔ እልካችኋለሁ አለ። እኔ መስቀል እንደተሸከምኩ በዕፀ መስቀል ላይ ለድነት ዓለም ለቤዛ ዓለም መስዋዕት ሆኜ እንደቀረብኩ እናንተም መስቀል ተሸከሙ፣ መከራ ተቀበሉ ብሎ ላካቸው። ይሄ ነው መላክ ማለት ይሄ ነው። አዎ፣ ስለ ክርስቶስ ሊመሰክሩ፣ ብዙዎችን በወንጌል ሊያሳምኑ፣ በአብ በወልድ በመንፈስ ቅዱስ ስም ሊያጠምቁ፣ ለብዙዎች መዳን ምክንያት እንዲሆኑ እኔም እልካቸዋለሁ፣ ሂዱ አላቸው። ይህንንም ብሎ እፍ አለባቸው፣ መንፈስ ቅዱስንም ተቀበሉ ይላል። እንዲህም አላቸው፣ ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸውም ሁሉ ተይዞባቸዋል አለ። የማሰር የመፍታት ስልጣን ነው። ኃጢአታቸውን የያዛችሁባቸው ተይዞባቸዋል፣ ይቅር ያላችኋቸው ይቀርላቸዋል። አስቀድሞ በሊቀ ሐዋርያት በቅዱስ ጴጥሮስ በኩል ለቅዱሳን ሐዋርያት ሁሉ የተሰጠ ስልጣነ ክህነት እስከ ዕለተ ምጽአት ድረስ ለሚነሱ በክህነት አምላካችን እግዚአብሔርን ለሚያገለግሉ የሃይማኖት አባቶች በሙሉ የተሰጠ ስልጣን አስቀድሞ በማቴዎስ ወንጌል ምዕራፍ 16 ከቁጥር 19 ጀምሮ ይሄ ተመዝግቧል። የመንግሥተ ሰማያትንም መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድር የምትፈታ ሁሉ በሰማያት የተፈታ ይሆናል አለ። የመንግሥተ ሰማያት መክፈቻዎች እሰጥሃለሁ። በቁልፍ የተዘጋ ይከፈታል፣ በቁልፍ የተከፈተ ይዘጋል። ቁልፍ መዝጊያም ነው፣ መክፈቻም ነው። ይሄ ስልጣነ ክህነት ነው። ምን ማለት ነው? ወደ እግዚአብሔር መንግሥት የምታስገባው ይገባል፣ ከእግዚአብሔር መንግሥት የምታስወጣው ይወጣል። በምድር የምታስረው በሰማያት የታሰረ ይሆናል ማለት ኃጢአታቸውን የያዛችሁባቸው ይያዝባቸዋል ማለት ነው። በምድር የምትፈታው በሰማያት የተፈታ ይሆናል ማለት ኃጢአታቸውን ይቅር ያላችኋቸው ይቀርላቸዋል ማለት ነው። ይሄ ነው የማሰርና የመፍታት ስልጣን አባቶቻችን ለካህናት ተሰጠ። ይሄንን አላቸው ይላል። አባቶቻችን ካህናት በዚህ ስልጣን ነው ዛሬ አምላካችን እግዚአብሔር ከኃጢአታችን ማሰሪያ እንዲፈታን እግዚአብሔር ከኃጢአት ማሰሪያ ይፍታ ይፍታችሁ የሚሉት ማለት ነው። ይህ ስልጣን ከእግዚአብሔር የተሰጠ